በክልል ደረጃ የሚሰጠውን የስድስተኛ ክፍልና የስምንተኛ ክፍል ፈተናን ውጤታማ በሆነ መንገድ ለማከናወን ዝግጅት እየተደረገ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። ትምህርት ተቋማት ለተማሪዎች የማካካሻ ትምህርት ከመስጠት ጀምሮ የተለያዩ ድጋፎችን ለተማሪዎች በማድረግ ኃላፊነታቸውን እንዲወጡ ተጠይቀዋል። ለትንታኔ ዘገባው አዲሱ ተስፋዬ።
በአማራ ክልል በተፈጠረው የጸጥታ መደፍረስ በመማር ማስተማር ስራው ላይ ከፍተኛ ጫና አሳድሯል። ይሁን እንጂ በክልሉ አንጻራዊ ሰላም ባለባቸው አካባቢዎች የመማር ማስተማር ስራውን ለማስቀጠል ሁሉም ባለድርሻ አካላት ሰፊ ርብርብ እያደረጉ ይገኛሉ። በባህር ዳር ከተማ በቁልቋል ሜዳ አንደኛና መካከለኛ ደረጃ ትምህርት ቤትና በጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመማር ማስተማር ስራው ምን እንደሚመስል ቅኝት አድርገናል። ያነጋገርናቸው የስድስተኛና የስምንተኛ ክፍል ተማሪዎች በክልል ደረጃ የሚሰጠውን ፈተና ለመውሰድ ከፍተኛ ዝግጅት እያደረጉ መሆናቸውን ተናግረዋል።
መጽሐፉ ከተሰጠን ወዲህ ብዙ ድጋፍ ተደርጎልናል። መጽሐፉ ሳይደርሰን በፊት ብዙ ተቸግረን ነበረ። እንደዚህ ለመጽሐፍ ሁላ ምናምን ነበረ። አሁን በተቻለ አቅም ለአራትም ለሶስትም ለሁለትም እያደረጉ መጽሐፍ ስላደረሱልን በተቻለ አቅም እንትን ብላ እኛ ጎበዝ ሆነን ጠንክረን ማንበብ መቻል አለብን።
በቤተሰብ በኩል ደግሞ የተለያዩ የሆኑ እገዛዎች አሉ። ከስነ ልቦና ድጋፍ ጀምሮ የተለያዩ እገዛዎችን ያደርጉልናል። እንዲሁም ደግሞ ከመምህራን ደግሞ ልክ እንደ ልጆቻቸው በማየት የተለያዩ worksheet ኦችን ይሰሩልናል። የተለያዩ ድጋፎችን ልክ እንደ ቤተሰብ ደግሞ የስነ ልቦና ድጋፎችን ያደርጉልናል።
መቅሰም የሚልና መኮረጅ የሚለው እየቀረ ስለመጣ ሁሉም ራሱን ችሎ መስራት ነው። ከኔ ከራሴ ጀምሮ እንደ ግልም ሆነ እንደ ትምህርት ቤት፣ እንደ አካባቢውም ሆነ እንደ ሀገር ከፍተኛ ውጤት ለማስመዝገብ ነው ሁሉም ጥረቱ የሚያደርገው ማለት ነው።
ተማሪዎች ስኬታማና ሀገር ተረካቢ እንዲሆኑ ለማድረግ የተለያዩ ድጋፎችን ለተማሪዎች እየሰጠን ነው ሲሉ መምህራን ተናግረዋል።
እንደ ክልልም እንደ ሀገርም እንደ ትምህርት ቤታችንም የተሻለ ውጤት ለማምጣትና ተማሪዎች በራሳቸው የራሳቸውን ውጤት እንዲያገኙ ኩረጃ ማስቀረት ተገቢ ነው። ይህን ከማስቀረት አንጻር መጀመሪያ የምንሰራው ስራ ምንድን ነው? በየክላሱም እንዳጠቃላይ በማስም ተማሪዎችን በስነ ልቦና ከፍ እንዲሉ እናደርጋለን።
እኛ በምንችለው፣ ትምህርት ቤቱን በሚችለው ልክ ተማሪዎችን ለማብቃት ከፍተኛ ጥረት እያደረግን ነው። ትምህርት ቤት እንዳይቀሩ፣ የስነ ልቦናቸው በጥንካሬ ትምህርታቸውን መከታተል እንዲችሉ፣ እንዳያቆራርጡ፣ በእንደዚህ አይነት ሁኔታ እስካሁን ድረስ ባለ ሂደት በጣም በጥሩ ሁኔታ እየሄድን ነው ብዬ ነው ማስብ እኔ።
ቅኝት ካደረግንባቸው ትምህርት ቤቶች መካከል አንዱ በሆነው የጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት በመማር ላይ የሚገኙ የ12ተኛ ክፍል አገር አቀፍ ተፈታኝ ተማሪዎች እንደገለጹት በዚህ ዓመት የሚፈተኑ ተማሪዎች ውጤታማ እንዲሆኑ ለተማሪዎች የስነ ልቦና ድጋፍ መሰጠት እንደሚገባው ገልጸዋል።
መምህራን ደስ ይላሉ። እነሱ በደንብ ጥረት እያደረጉ ነው። በስነ ስርዓት ነው የሚያስተምሩ። አሪፍ ላይ ናቸው።
የኛ ዝግጅት አሪፍ ላይ ነው።
ጫናን ማቋቋም እንዲችሉ የሞራል ግንባታ ሁኔታዎችን አካሂደናል። ቀጥለን ደግሞ እያንዳንዱ መምህር በሚያገኘው አጋጣሚ ሁሉ የተማሪዎችን ፍላጎት ባገናዘበ የተለያዩ የ tutorial ፕሮግራሞችን በማዘጋጀት፣ worksheet ኦችን በማዘጋጀት፣ የብዙ ዓመታት የቆዩ ጥያቄዎችን በማዘጋጀት ለተማሪዎቹ ሲሰጡ የቆዩበት አጋጣሚ አለ።
በአማራ ክልል ስድስተኛ ክፍል ማስተማር የነበረባቸው ትምህርት ቤቶች 7543 ቢሆኑም ባለው ወቅታዊ ሁኔታ ማስተማር የቻሉት 5421 ትምህርት ቤቶች ናቸው። የስምንተኛ ክፍልም 4155 ትምህርት ቤቶች የሚያስፈትኑ መሆናቸውን የትምህርት ቢሮ ምክትል ኃላፊዋ ወይዘሮ ኢየሩስ መንግስቱ ተናግረዋል።
133,184 ተማሪዎችን የመመዝገብ ስራ ተሰርቷል። የስምንተኛ ክፍል ተማሪዎችን በተመለከተም በአመቱ መጀመሪያ የመማር ማስተማር የሚካሄድባቸውና ለስምንተኛ ክፍል በዚህ አመት ዝግጁ ይሆናሉ ተብሎ ተጠብቆ የነበረው ወደ 5806 ትምህርት ቤቶች ነበረ። ነገር ግን አሁን የኦንላይን ምዝገባ የተካሄደባቸውና የመማር ማስተማር ስራ እየተሰራባቸው ያሉ ወደ 4155 ናቸው። በ4155 ትምህርት ቤቶች ወደ 151,634 ተማሪዎች የኦንላይን ምዝገባውን አካሂደዋል። ሌሎቹ ደግሞ በመመዝገብ ላይ ነው ያሉት ማለት ነው።
ፈተናው ባለፈው የአዲሱ ስርዓተ ትምህርት ለውጥ ምክንያት ለዚህ ዓመት ብቻ ለስድስተኛ ክፍል ተማሪዎች ስድስተኛ ክፍል ከተማሩት፣ ለስምንተኛ ክፍል ተማሪዎች ስምንተኛ ክፍል ከተማሩት የሚዘጋጅ እንደሆነ ገልጸው ተማሪዎች የተሻለ ውጤት እንዲያስመዘግቡ የተለያዩ ስራዎች መሰራታቸውን ተናግረዋል።
ተማሪዎችም በስነ ልቦና በተለይ ስድስተኛ ክፍል ለመጀመሪያ ጊዜ ነው ፈተናውን የሚወስዱትና ክልላዊ ፈተና ሲሆን መደናገጥ እንዳይኖር ልጆቹ በስነ ልቦና እንዲዘጋጁ የማድረግ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።